ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከሀገር እንግሊዝ። አሁን የዘውዱ ሾው ዜናዎችን እናቀርብላችኋለን። አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ጠቅላይ ሚኒስትሩ ከፋኖ ጋር እየተደራደርን ነው ሲሉ ተናገሩ። የጎጃም ፋኖ ኮማንዶችን አስመረቀ። ደሴና ወልዲያ በተኩስ እየተናጠች ነው። የጀነራል አጃቢ ፋኖን ተቀላቀለ። የአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት ተደራጀ። ጀነራል ተፈራ ማሞን አፍነው እንዲያመጡ የታዘዙት እርምጃ ተወሰደባቸው። የመከላከያ ልብስ የለበሱ የወታደራዊ አዛዦች ተማረኩ። ከትግራይ የመጡ። ኢትዮጵያ ድሃ የማይኖርባት ሀገር ተባለች። የመንግስት ሰራተኞች ደሞዝ በ300 እጥፍ እንደሚያድግ ተገለጠ። በአዲስ አበባ የእሳት አደጋ ተከሰተ፣ ጉዳትም አደረሰ። የዶላር ምንዛሬው ተተኩሷል። በእስራኤል ላይ ጥቃት እንዲፈጸምም ትዕዛዝ ተሰጠ። ናይጄሪያም በተቃውሞ ሰልፍ እየተናጠች ነው። በኦሎምፒክ ሴትና ወንድን ለቦክስ ተጋጠሙ። ጉዳዩ እጅግ አነጋጋሪ ሆኖ ቀጥሎበታል። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። የአማራ ፋኖ በተለያዩ አካባቢዎች እያደረገ ያለ የሚቀጥለው ስልጠናዎች እንደሆኑ ነው የተገለጸው። በርካቶቹን ወታደሮች እያሰለጠነ ለትጥቅ ትግሉ እያበቃቸው መሆኑ ታወቀም። በተለይም በጎጃም ግዛትም ከፍተኛ ቁጥር ያሉ ፋኖች ተደራጅተው ትጥቃቸውን ሁሉ አደራጅተው ለውጊያ ዝግጁ መሆናቸውም ነው የተገለጸው። የጎጃም ፋኖች ኮማንዶ ሆነው ተዘጋጅተዋል። ከዚህ በኋላ የምናደርጋቸው ትንቅንቆች የአማራን ሕዝብ ነፃ ማውጣት ብቻ አይደለም፣ የኢትዮጵያን ሕዝብ ነፃ ለማውጣት ተዘጋጅተናል ብለዋል። የአማራ ፋኖ በጎጃም ለወራት ሲያሰለጥናቸው የቆዩት ኮማንዶች ናቸው በትላንትናው ዕለት ማስመረቁ የተገለጸው። ጎጃም ጥበበኛው በአንድ ድርጅት፣ በአንድ መሪ፣ በአንድ ወጥ የትግል መስመር በጽናት በመፋለም ትግሉን ዳር እያደረሰው መሆኑም ተገልጿል። በተለይም በጽናት በመፋለም ሀገራችንንና ሕዝባችንን ነፃ ለማውጣት አሁን ቆርጠን ተነስተናል ብለዋል ፋኖቹ። እንኳን ደስ ያላቸው ኮማንዶቹ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ ሁሌም ወደፊት ትግሉ ይቀጥላል ነው የተባለው። ታዲያ ይህንን የፋኖች ትግል ለማደናቀፍ ጥረት እያደረጉ ያሉ የሚኖሩ ቢሆንም ግን መኪና እያስቆሙ እየዘረፉ ፋኖን በመምሰል የማጭበርበር ተግባር እየፈጸሙ ያሉት ላይ ቁርጥ ውሳኔ ወሰነንባቸዋል። በአማራው ሕዝብ የሚቀልድ ማንም የለም ሲሉ ገልጠዋል። አሁን እየተመረቁትም ኮማንዶዎች የሚመጣውን ጠላት ድባቅ ለመምታት ቆርጠን ተነስተናል፣ ሕዝባችንን አማራውን እንዲህ እንደተቀለደበት የሚቀጥል አይደለም አሉ። ወደፊት በመገስገስ ለምናደርገው ትግል ዛሬም ህዝቡ ከጎናችን እንዲቆሙ ሲሉ ገልጠዋል። ታዲያ በዚህ በአማራ ፋኖ ስም እየተደራጁ ተንኮልና ደባ የሚሰጡትንም በተመለከተ የአማራ ፋኖቹ አሁን መደረግ የሚገባው ሁሉ ሊደረግ ይገባል ሲሉም ተናግረዋል። በምረቃ ስነስርዓቱ ላይ ጉዳዩ የሚመለከታቸው ኃላፊዎችም ጭምር እንዲህ ሲሉ ገልጠውታል።
ሰሞኑን ከአማራ ፋኖ በጎጃም አደረጃጀት ወጥተው ህዝቡን መኪና በማስቆም የሚዘርፉ፣ የግል ፍላጎታቸውን እያሳለጡ ያሉ፣ ቤት እየገነቡ ያሉ ሰዎች ላይ እርምጃ መውሰድ ስንጀምር ከውጭም ከውስጥም ያለ አጫፋሪያቸው መንጫጫት ጀምሯል። በየትኛውም የጎጃም ቀጠና ከኛ አደረጃጀት ወንድሞቻችን ከሞቱለት ትግል ያፈነገጠ ኃይል ካለ ማንም ቢጫጫ እርምጃችንን አናቆምም። የአህያ ባል ከጅብ አያስጥልም ነውና እስከ መጨረሻው ድረስ እርምጃ እንወስድባቸዋለን።
ትግሉ መራራ ነው። በሀገርም በውጭም የሚነሱ የትግሉን እንቅፋት የሚፈጥሩት ላይ ፋኖ ተደራጅቶ ኃይሉን አጎልብቶ ትግሉን ይቀጥላል ነው የተባለው። ከዚህ በኋላ የሚደረጉ ተጋድሎችን ህዝቡ ከፋኖች ጋር በመሆን በቅንጅት ስራዎች መሰራት እንዳለባቸውም ተገልጿል። አሁን መራራ ነው ትግላችን። ወደኋላ እያልን ወደፊት እያልን የምንሄድበት እንቅስቃሴ የለም። በሀገራችንና በሕዝባችን ላይ የሚነሱ ጥያቄዎችን ምላሽ ለመስጠት ሁላችንም ተግተን መስራት ይጠበቅብናልም ብለዋል ፋኖቹ። የፋኖቹ አዛዥ ሻለቃ ዝናቡ ልንገረውም ይህንን በተመለከተ በዝርዝር ለተሰብሳቢዎቹ እዛ ለተገኙ ፋኖች እና እንደዚሁም በተለያየ ዓለም ለሚገኙትም መልእክቱን አስተላልፏል። የጎንደር ፋኖም ትንቅንቁን አጠናክሮ ቀጥሎበታል። በተለይም በትላንትናው ዕለት በጎንደር ደንቢያ እስከ ጎንደር ከተማ አዘዞ እና ጣና ድረስ ሲደረጉ በነበሩ ውጊያዎች ላይ የአማራ ፋኖ ጎንደር ህዝብ በጎንደር ክፍለ ጦር፣ ጎንደሬ በጋሻው ክፍለ ጦር ነበልባሎቹ ከአማራ ፋኖ በጎንደር አጼዎቹ ክፍለ ጦር አናብስቶች ጋር በመተባበር ብልጽግና ሰራዊት ላይ ሲረፈርፉት ማምሸታቸው ነው የተገለጸው። በርካታ የብልጽግና መከላከያና የባንዳው ስብስብ እንደ ቅጠል መርገፋቸው ታውቋል። ጸረ አማራ ትርክት ተግቶና ጸረ አማራ ስልጠና ተሰጥቶት የሚገባው የብልጽግና ሰራዊት በምንም መንገድ ቀዳዳ አላገኘም ነው የተባለው። በተለይ በከባድ መሳሪያ ህዝብ ላይ በመተኮስ ህጻናትን በሞርተር ተኩሶ መግደሉም ቤቶችንም ማውደሙም ታውቋል። ይሁን እንጂ ትግሉ በምንም ጉዳይ ቢሆን ሊቋረጥ የማይችል መሆኑ ሊታወቅ ይገባል ብለውታል። ሰራዊቱ ያለቀበት የብልጽግና ተጨማሪ ኃይል በትላንትናው ዕለት እንደገና በደንቢያ ጨምሮ በተለያዩ አካባቢዎች በውጊያዎቹን የፋኖ አናብስቶችን በተለይም የመንጋው ኃይል እየረገፈ ውሃ ውሃ እያሰኘ መልሶ የላከው መሆኑ ነው የተገለጸው። ገብቶ የሚወጣ አንዳችም ኃይል የለንም። አሁን ጉልበታችንን ኃይላችንን አጠናክረን በስልጠናም ተጎልብተን ትግሉን ወደፊት እየገፋ ነው ሲሉም ገልጠዋል ፋኖዎቹ። በተለያየ የመከላከያ ኃይል ውስጥ የነበሩ በተለይም የጦር መሪዎችንና ሌሎችንም በማጀብ ሲሰሩ የነበሩት አሁን ትግሉ መቀላቀላችን መቀጠል አለበት ብለው ፋኖን መቀላቀል ጀምረዋል። የጀነራል ባጫ ደበሌና እንደዚሁም ደግሞ የአዳነች አበቤ አጃቢ ከነበሩት ውስጥ አሁን ፋኖን መቀላቀላቸውን በግልጽ አሳውቀዋል። ከዚህ ቀደም የምናደርጋቸው ነገሮች ሁሉ በዝምታ የሚታለፉ አይደሉም። ከዚህ በኋላ ሀገራችንና ሕዝባችን ላይ እንዲህ አይነት መዓት ሲበዛብን የምናይበት ምንም መንገድ የለንም። በሀገራችንና በሕዝባችን የሚነሱ ጉዳዮችን ጠንክረን እንታገላለን ሲሉ ፋኖቹ በተለይም የጀነራሉ አጃቢዎችና የአዳነች አበቤ ፋኖን ሲቀላቀሉ እንዲህ ብለዋል።
አዳነች አቤቤን አጅቤ መጥቼ ነበር። የሆነ ሽርጥና ፓንት ያመጣች ጊዜ ማለት ነው። በኮማንዶ ሪፐብሊካን ጋርድ ነበር ከዛም አገለግል የነበረው ማለት ነው። ባጫ ደበሌ እያለ በሱ ላይ እናጅብ ነበር። የምናጅብበት ሰዓት ላይ በየተራ በሪፐብሊካን የምንነሳ ነበርንና አዳነች አቤቤና ባጫ ደበሌ ነው በደንብ ቀርበ በዛን ሰዓት የነበረው። ትጥቄን ይዤ ነው የወጣሁት። ቢያገኘኝ ወይ ይመታኛል፣ እስከምታልቅ ጥይቴ ግን ተታኩሼ እወጣለሁ ብዬ ቢመታ ይሻለኛል ብዬ ነው የወጣሁት። አማራ ህዝብ እንዳጠቃላይ አማራ ሲባል ፋኖ ነው። የሱ ያሸነፍኩ መስሎት ትጥቅ ሊያስፈታ ነበር የመጣው። አስታጥቆን ሄዷል። በመጣ ቁጥር አስታጥቆን እንጂ አንድም ሰው መስዋዕትነት ከፍሎብን አያውቅም። ከኛ ሁሌም ተመቶና አስታጥቆን ነው የሚመለሰው። ለምን እነሱ ከኋላ ሆኖ አድማ በታኝና ሚሊሻን ግባ እያለ ወደፊት ተጨፍጭፎ እንትን ሲል እየሳቀ የሚመለስበት መንገድ ነው ያለው። አሁን እየሳቀ ከወንድሙ ጋር አጋጥሜ ያስጨፈጨፍኩት እየተባለ ነው ያለው። ማለት እንደኛ አሁን ቢገባቸው ደስ ይለናል። እኛ የገባን አሁን ነው። ሲሞቱ እዛን ሰዓት ላይ እኛ ምንም አናውቅም።
በትግሉ ላይ አጠናክሮ የቀጠለው የአማራ ፋኖ አሁን ምንም ማንንም አጅበን የምንጓዝበት አንዳችም ነገር በፍጹም ሊኖር አይችሉም ሲሉም ገልጠውታል። የአማራ ፋኖ ትግል የመጀመሪያው ግዙፍ የኮር ሰራዊት ተደራጀ። በዋርካ ምሬ ወዳጆ እና በኮሎኔል ፋንታሁን ሞሀባ የሚመራው የአማራ ፋኖ በወሎ ቀጠና ያሉ አምስት ግዙፍ ክፍለ ጦሮችን አጣምሮ ግዙፍ የሰራዊት ኮር ማደራጀቱን የአማራ ፋኖ በወሎ አስተዳደር ክፍል ኃላፊ ፋኖ አለምነው መብራቱ ተናገረ። የአማራ ፋኖ በወሎ ዋና አዛዥ ምሬ ዋርካው ምሬ ወዳጆና የአማራ ፋኖ በወሎ አስተዳደር ክፍል ኃላፊ ፋኖ አሳምነው መብራቱ እንዲሁም ሌሎችም የአማራ ፋኖች በወሎ ከፍተኛ አመራሮች በተገኙበት ነው የአማራ ፋኖ በወሎ የላስታ አሳምነው ኮር መደራጀቱና የአማራ ፋኖ በወሎ ምክትል የፖለቲካ ዘርፍ ኃላፊ የላስታ አሳምነው ኮር ህዝብ ግንኙነት ኃላፊ ሞገስ አባራው የተናገረው። ከዚህ በተጨማሪም ከራያ እስከ ውጫሌ፣ ከዳውንታ እስከ ሐይቅ የሚንቀሳቀሰው የቀድሞ የምስራቅ አማራ ፋኖ 7 ግዙፍ ክፍለ ጦሮችን በሁለት ኮሮች መደራጀታቸውን የአስተዳደር ክፍል ኃላፊው ፋኖ አለምነው መብራቱ ተናግሯል። ቀሪው በደቡብ ወሎና በምዕራብ ወሎ የሚገኘው ክፍለ ጦሮችን ወደ ኮር የማሳደግ ስራዎች እየተሰራ መሆኑን የአስተዳደር ክፍል ኃላፊው ፋኖ አለምነው መብራቱ ተናግሯል። ሐምሌ 25 ቀን 2015 ዓመተ ምህረት ኮር ሆኖ የተደራጀው የቀድሞ የላስታ አሳምነው ብርጌድ ቅዱስ ላሊበላ አየር ጣቢያን የተቆጣጠረበት ዕለት በመሆኑ የድል ቀኑን ለማሰብ ዋርካው ምሬ ወዳጆ በተገኘበት በዕለቱ ይህ ግዙፍ ኮር ያደራጁበት ቀን መሆኑ ነው የተገለጸው። ትግላችን አሁን እየጎለበተ እየጠነከረም ይቀጥላልም ተብሏል። ጀነራል አሳምነው ይቅርታ፣ ጀነራል ተፈራ ማሞን እጁን አንጠልጥለህ አምጣልኝ ተብሎ የተላከው የብልጽግና ወንበር ጠባቂ ሰራዊት በትላንትናው አማሻሹ ላይ በደብረ ብርሃን አቅራቢያ ከምሽቱ 1 ሰዓት ላይ ድባቅ መመታቱ ተገለጠ። ከሰሞኑ የአማራ ፋኖ ሸዋ እዝ ሙሉ በሙሉ በመበተር አመራሩን እንጂ እንይዛለን በሚል ድንፋታ እና የውር ድንብሩን ነድፎ ሲርበተበት እየከረመው የብልጽግናው ኃይል ኃይሉን አጠናክሮ የመጣ ቢሆንም ጀነራሉን እንኳን ለመያዝ አይደለም መጠጋት አልቻለም። አልፎም ራሱ ሕይወቱን ማጣቱ ነው የተገለጸው። ጀነራሉን እጅ ለመያዝ እንዲህ ቀላል አይደለም ብለዋል የሚዬ ምኒልክ ልጆች። በተለይም በትላንትናው ዕለት ማምሻውን መሀል ደብረ ብርሃን በማድረግ መዳረሻውን አንጎሎላ ጣራ ወረዳ ገሊላ ቀበሌ በማድረግ በርካታ መንጋውን አክተልትሎ ሲንቀሳቀስ ጀግኖቹ የነጎድጓዱን ክፍለ ጦር አባላት የሆኑት ያገተው የመብረቁ የአንበሳው ብርጌድ ለልዩ ግዳጅ የተዘጋጁ ውስን ሻለቃዎች ተጠቅመው ባካሄዱት ተልዕኮ ነው ቀለበት ሰርተው ካሳለፉት በኋላ እንደተለመደው ሀገር ሰላም ብሎ ዘው ብሎ ተሰልፎ ሲገባ በደፈጣ ውጊያ ድባቅ ተመቶ በርካታው ሙት ከፊሉም ቁስለኛና እድል የቀናውም ተበትኗል። ቀሪው የብልጽግና ትርፍራፊ ኃይል በመሸሽ ላይ መሆኑን የታወቀው። ይሁን እንጂ ትግለውን አጠናክሮ የቀጠለው የአማራ ፋኖ እንኳንም ጀነራሉን ለማስያዝ ቀርቶ አይደለም የመጡትን ድባቅ በመምታት መመለሱ ነው የተገለጠው። እስከ ይህ መረጃዎች እስከተጠናቀቁበት ጊዜ ድረስም የጸረ ሰላም ልማትና ዲሞክራሲ ኃይል የሆነው የብልጽግናው ገዳይ ቡድን አስከሬን አንድም እንኳን አልተነሳም። ድል በክንዳችን፣ ድል ለአማራ ህዝብ። የአማራ ሸዋ የአማራ ፋኖ ሸዋ የህዝብ ግንኙነት ክፍል ገልጦታል ጉዳዩን። በወልዲያና ደሴ ከፍተኛ ተኩስ እየተናጡ መሆኑ ተገለጸ። በተለይም በትላንትናው ዕለት እኩለ ሌሊት ጀምሮ ወልዲያ ከተማ ላይ ውጊያ እየተካሄደ መሆኑ ነው የተገለጸው። የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማ በተለይም በትላንትናው ዕለት ለአርባ አጥቢያ ሌሊት 6 ሰዓት ጀምሮ ውጊያ እየተካሄደ መሆኑ ነው የተሰማው። ከፍተኛ ተኩስ ልውውጥ አለ። ደሴ እንደዚሁም ትግሉ የሚቀጣጠልባት ከተማ እንደሆነችም እየተገለጸ ነው የሚገኘው። ደሴ የአማራ እምብርት ነች፣ ማንም የሚተዋት አይደለም ብለዋል። በተለይ ውጊያው እየተካሄደ ያለው በከተማዋ ፒያሳ ተብሎ በሚጠራው አካባቢ እንደሆነም ነው የተገለጸው። በተመሳሳይ በደሴ ከተማ ከእኩለ ሌሊት ጀምሮ ጦሳ ተራራ አካባቢ በከባድ መሳሪያ የታገዘ የተኩስ ድምፅ እንደሚሰማ ተገልጿል። የከተማው ነዋሪዎች እንደሚገልጹት ከፍተኛ የተኩስ ለውጦች አሉ። እንደ ህዝቡ አሁንም ቢሆን የፋኖን መግባት በጉጉት እየጠበቀ ነው ሲሉ ነው የገለጹት። ትግሉ አሁን ጠንክሮ ቀጥሏል፣ ወደፊት እየሄድን ነው ብለዋል ፋኖቹ። ለነጻነት የምናደርገውን ትግል ከህዝባችን ጎን በመሆን እናፋፍመዋለን ሲሉ ተናግረዋል።
ጎጃም ቋሪትም ትልቅ ተናንቆ መደረጉ ነው የተገለጸው። ከፍኖተ ሰላም ሬሽ ለማድረስ ወደ ቋሪት በሁለት ቡድን መከፋፈል በቅርብ ርቀት ላይ በመሆን ሲገሰግስ የነበረውን የጠላት ኃይል ጣሊያን ወንዝ አካባቢ ሸምቆ በነበረው የፋኖ ኃይል የመጀመሪያው ቡድን ሙሉ በሙሉ መደምሰሱ ተገለጠ። ሁለተኛው ግሩፕም ዝንብ ላይ እያበራዩት እንደሆነ ነው የተገለጠው። እንዲሁም ከቋሪት ረሽን ለመቀበልና ባለፈው ጠጠር ማርያም ላይ የቆሰሉትን ቁስለኞች ለመከላከል ወደ ገነት አቦ እየመጣ የነበረውን የጠላት ኃይል ከተማውን አቅራቢያ በኃይለኛ የተመታ ቢሆንም እስካሁን አቦ ቤተክርስቲያን ላይ ውጊያው መቀጠሉ ነው የተገለጸው። ከተማም ፋኖ ሰርጎ በመግባት ሁለት የአድማ በታኞችም ሲሰልሉ እርምጃ የተወሰደባቸው መሆኑ ነው የተነገረው። ፋኖ ትግሉን አጠናክሮ ቀጥሎበታል። ይህ ውጊያ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ገረመው ወዳወክ ብርጌድ በከፊልና አረንዛው ዳሞት ብርጌድ ጅጋ ሻለቃ በጥምረት እያደረጉ ሲሆን ቋሪት ቀጠና በሁለት ግንባር ውጊያ እንደቀጠለ መሆኑ ተገልጿል። ትግሉ ጠንክሮበታል። በብልጽግና በኩል ጭንቁስ መግባቱ ታውቋል። በትላንትናው ዕለት ደንቢያና በጎንደር ከተማ ዙሪያ በተደረጉ ውጊያዎች የመከላከያ ልብስ የለበሱ የወያኔ ወታደሮችና አዛዦች በፋኖች መማረካቸው ተነገረ። በተለይም እንደ ፋኖ መረጃ ምንጮች ገለጻ ከሆነ ይህ ክስተት ከዚህ በፊትም በወሎ ቤተ አማራ፣ ጎንደር ጨምሮ በተለያዩ አካባቢዎች በተደጋጋሚ የተመዘገበ እንደሆነ አይዘነጋም። በርካታ የመከላከያ ሞት እና ምርኮኛ ወታደሮች መታወቂያቸው ሲታይ የመከላከያ ልብስ በመልበስ በኦነግ ብልጽግና መከላከያ እና የተደበቁ የወያኔ ታጣቂዎች የሆኑ ተገኝተዋል። እነዚህን የወያኔ ወታደሮችና አዛዦች በኦሮሞማው ጎን ወደ ሲኦል እየተሸኙ ነው ሲሉም ገልጸዋል። በተለይም እየተማረከ የሚገኘው ቁጥር እጅግ እየበዛ መሆኑም ተገልጿል። ትግሉን አጠናክሮ እየቀጠለ መሆኑ ነው የተነገረው። በተለይም የብልጽግናው መንግስት አብይ አህመድና ደብረ ጽዮን እየተገናኙ የሚዶልቷቸውን የአማራ ፋኖ አሁን እጅ በእጅ እየተከታተለ እርምጃውን አጠናክሮ የቀጠለበት መሆኑ ነው የተገለጸው። በአማራ ሕዝብ መሬቶች ይመሰረታሉ ተብሎ የታለሙት ታላቁ ኦሮሚያ እና ታላቋ ትግራይ ህልም እንዲሆን እናደርገዋለን ሲሉ ፋኖቹ በቆራጥነት ትግላቸውን ወደፊት መቀጠላቸውን ጭምር በመግለጽ ተናግረዋል። የወልቃይት ጠገዴ ሴቲት ሁመራ አመራሮች የተከዜ ዘብ ተብሎ ስለሰለጠነው ሁሉ ወያኔ የሰሜን እዝ እንደጨፈጨፈ በመከላከያና የህወሓት ጦር በአንድ ላይ በመሆን አዘናግተው በአመራሩን በተከዜ ዘብ ላይ እርምጃ ለመውሰድ ዝግጁ እያደረጉ ስለሆነ ሁሉም ነገር በጥንቃቄ ላለመቀደም ይሰራ የሚል መልእክቶችም ተላልፈዋል። ህወሓትን እና አብይን ማመን በፍጹም አይቻልም። ምን ሊከሰት እንደሚችል እናውቃለን። ይህንን አጠናክረን የመቀጠል የሁላችንም ድርሻና ኃላፊነት ነው። በህዝባችንና በወገናችን በኩል የሚመጡትን ማናቸውን ነገሮች አጠንክረን እንቀጥልበታለን ሲሉ ነው የገለጹት። ይህ የማይሆን ጉዳይ ነው። ከዚህ በኋላ በወልቃይት አካባቢ ዝር ላለው የሚል አካል ካለ እርምጃችንን አጠናክረን እንቀጥልበታለን ሲሉም ገልጸዋል። በኢትዮጵያ ወጣቶች ለስልጠና የሄዱበትን ሁኔታ በተመለከተ በተለይም ተማሪዎችን በድሮን ተደብድበው አካላቸው ተቆራርጦ በአሰቃቂ ሁኔታ ሲገደሉ ማየት እጅግ ልብ ይሰብራል። የህልውና ትግሉ የተቀላቀለው መምህር እንደተናገረው ትምህርት ቤቶች በከባድ መሳሪያ ወድመዋል። ተማሪዎች በአይናችን እያየን በመድፍና በሞርተር በአሰቃቂ ሁኔታ ተገድለውብናል። ሴት ተማሪዎችን በመከላከያ ሰራዊት አስገድዶ መድፈር ወንጀልም ተፈጽሞባቸዋል። ቀሪ ጥቂት ተማሪዎችም አሞራ ሲዞር ድሮን መጣ ብለው እየበረገጉ ከትምህርት ገበታቸው አቋርጠው ሄደዋል። በዚህም ምክንያት የተረጋገጠ አደጋ በመምጣቱ ምክንያት እኛም ዳስተርና ጠመኔዎችን ሰቅለን ክላሽ ለማንገብ ተገደናል ሲል የፋኖን እየተቀላቀለው ወጣት ተናግረዋል። በህዝባችን ላይ የሚደርሰውን ግፍና በደል ሁላችንም ጠንክረን እንታገላለን። ከዚህ በኋላ ወደኋላ የምንላቸው አንዳችም ጉዳዮች የሉም። በህዝባችን ላይ የተፈጸመውን በደልና ግፍ በተመለከተ ጠንክረን እንሰራበታለን። ሀገራችንን ለማንም አናስደፍርም ሲሉ በተለይም በርካታ ቁጥር ያዘለ መምህራኖች ፋኖን መቀላቀላቸው ነው የተነገረው። ኢትዮጵያ ድሃ የማይኖርባት ሀገር እንደሆነች ተገለጠ። የአዲስ አበባ ነዋሪዎች ስቃይ መከራ እያየን ነው፣ የምንበላው የምንጠጣው እስከ ማጣት አሁን ደረስን አሉ። ከባለፈው ሰኞ ጀምሮ ተግባራዊ የተደረገውን የውጭ ምንዛሬ ተመን ማሻሻያ በተመለከተ ነው የኑሮ ውድነቱ ሰማይ ጠቀስ እያደረገ መሆኑን ላሻም በተለያየ ሚዲያ ገበያ ስፍራዎች ተገኝተው ያነጋገራቸው ነዋሪዎች የገለጹለት። ድሃ መኖር አልቻለም፣ በሀገራችን እንዴት አድርገን ነው መኖር የምንችለው ሲሉ ነዋሪዎቹ ገልጸዋል። ላሻም እንደ ሸማቾቹ ከውጭ ምንዛሬው ጋር በተገናኘ ነው። ላሻም እንደገለጹለት ከሆነ ድሃ መኖር አልቻለም፣ የዋጋው የናረው እንደኔ ያለ ድሃ መኖር አይችልም ሲሉም ገልጸውበታል። በተለይ በዋጋ ውድነቱ እንኳን ለመግዛት አቅርቦቱ ፈጽሞ የለም አጥተናል ሲሉ ነው የተደመጡት። እቃው የት እንዳደረሱት አናውቅም። ዘይት ፈልጌ መጥቼ ነበር፣ ግን ሁሉም ቦታ የለም ተብያለሁ ብለዋል። አንድ የአዲስ አበባ ነዋሪ ለገበያ ሄደው ያገኙትን ምላሽ ለአሻም በገበያ ዋጋ የተመሰረተ ተመን ይመጣል ከተባለ በኋላ በአጠቃላይ ምንም የዋጋ ንረቱ አይሏል፣ ከባድ ችግር ውስጥ ገብተናል የሚሉት ሸማቾቹ አሁን በሀገራችን የሚስተዋለው ነገር መቼ ይፈታል የሚለው እንቆቅልሽ ሆኖብናል ሲሉ ነው የተናገሩት። አስተያየት ሰጪዎቹ ከጅምላ አከፋፋዮች እንጂ እቃ ማግኘት ፈጽሞ አልቻልንም። መርካቶ ስንሄድ እቃ የለም ይሉናል። እነሱ ምን እንዳደረጉትም አናቅም እያሉ የገለጹት ችግሩ የገጠማቸው ነዋሪዎች ናቸው። በመጨረሻ መንግስት ቁጥጥር ላይ ካላደረገ የችርቻሮ ሽያጩ ምን ማድረግ አይቻልም በማለት መፍትሄ ይሆናል ያሉትን ምክረ ሀሳብም ሰጥተዋል። በተደጋጋሚ ጊዜያቶች በሀገራችን የሚስተዋለው ችግር እየባሰ እንጂ እየቀነሰ ፈጽሞ አይሄድም ሲል ነው የአዲስ አበባ ነዋሪዎች የገለጹት የኑሮ ውድነቱን በተመለከተ። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ ሰጥተዋል። በትላንትናው ዕለት በዚህ ማብራሪያቸው በሪፎርም ዋጋ ንረት ምክንያት ሊጎዱ ይችላሉ፣ ሪፎርሙን በትሩ ሊያሳርፍባቸው ይችላሉ ተብሎ ከተለያዩ የመንግስት ሰራተኞች ዋነኞቹ ናቸው ሲሉ ገልጠዋል። በመሆኑም ዝቅተኛ የሆነ ወርሃዊ ደሞዝ ለሚበሉ ሰራተኞች ከፍተኛ የደሞዝ ማሻሻያ ይደረጋል ሲሉ ነው የገለጹት። ጠቅላይ ሚኒስትሩ መንግስት በወር 1500 ብር የሚበላ ሰራተኛ አለ። የአሁኑ ደሞዝ ማሻሻያ ከ90 ቢሊዮን ብር በላይ ተጨማሪ ሀብት ጠይቆናል። ለዚህ ምንም አይነት መንገድ ተከትለን የተቻለውን ሁሉ ለማድረግ ታች ያለውን 1500 ብር የሚበላውን የመንግስት ሰራተኛ 300 እጥፍ ደሞዝ ጨምረናል። ይህ በኢትዮጵያ ታሪክ ታይቶም ተሰምቶም አይታወቅም ሲል ነው የገለጹት። በተለይም 25 ሺህ በላይ ያለው ለጊዜው ታግሰን አዋል ደሞዙንም የጨመርነው ታች ለሚጎዱ ይህ ሪፎርም ለሚጎዳቸው ሰዎች ነው። በርከት ያለ ሀብት ጨምረን ትንሽ ሻል ያለ ለተወሰነ ጊዜ ጫና ለሚቋቋሙት አቆይተን ይበቃቸዋል ማለት አይደለም። እነሱም ቢሆኑ በንጽጽር ግን በጣም እያለቀሱ የሚተዳደሩ እንደሆነ እናውቃለን። እነዚህን ለማገዝ ደግሞ የበኩላችንን ጥረት ወደፊት እናደርጋለን። ተሿሚዎች ግን ብዙ ላያገኙ ይችላሉ፣ ታች ግን አድርገናል ሲሉ ነው ጠቅላይ ሚኒስትሩ የገለጹት። በፓሪስ ኦሎምፒክ ከፍተኛ ውድድር ላይ የተሳተፉት የኢትዮጵያን አትሌቶች በሚሳተፉባቸው የማጣሪያና ፍጻሜ አትሌቲክስ ውድድር ዛሬ ይጠበቃሉ። በዛሬው ዕለት 10,000 ወንዶች ፍጻሜ እንዲሁም 1500 ወንዶች፣ 800 እና 5000 ሴቶች ማጣሪያ ውድድሮች ይደረጋሉም ተብሏል። ኢትዮጵያ በማን ትወከላለች ለሚለው ከቀኑ 6:15 ከ1500 ሜትር ወንዶች ማጣሪያ አትሌት አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማ እንደዚሁም ምሽት 1 ሰዓት ከ10 5000 ሴቶች ማጣሪያ አትሌት ጉዳፍ ጸጋይ፣ እጅጋየሁ ታየና መዲና ኢሳ፣ ምሽት 2:45 ከ800 ሜትር ሴቶች ማጣሪያ አትሌት ሀብታሙ አለሙ፣ ወርቅነሽ መሰለና ጽጌ ዱጉማ፣ ምሽት 4 ሰዓት ከ20 10,000 ወንዶች ፍጻሜ አትሌት ሰለሞን ባረጋ፣ ዮሚፍ ቀጀልቻ እና በሪሁን አረጋዊ እንደሚሳተፉ ነው የተገለጸው። በሌላም በኩል በተለይም በአንዳንድ ውድድሮች ላይ ከሚችሉት ቋንቋ ውጭ እየተናገሩ ችግር የሚፈጥሩ አትሌቶች ይህንን የሚያስተምር ይህ አትሌት እንዲህ ሲል በራሱ ቋንቋ በኩራት በደስታ ተናግሯል። ውጤቱንና ውድድሩን በተመለከተ።
Baay'ee tokkotti booneen jira. Keessattuu biyya kana bakka baay'ee jaaladhee baay'ee tokkotti booneen jira. Irratti milkaa'een jira yeroo sadi. Biyya bakka bu'ee garuu yeroo 6 milkaa'e, yeroo tokko Beejingii Chaayinaa irratti meedaalaa keessaa bahee jira. Bakka gammachuun naa waliin natti dhaga'ama. Baay'ee itti gammadee jira. Ittiin
ለወደፊቱም ይህ መደረግ አለበት ነው የተባለው። በተለይም በአገሪቱ የሚደረጉ ውድድሮችን በተመለከተ የአትሌቶች በሚችሉትና በሚያውቁት ቋንቋ ሊናገሩ እንደሚገባም ተገልጿል። አንዳንድ ጊዜ በማይችሉት የእንግሊዝኛ ቋንቋ ችግር ውስጥ ገብተው ስሜታቸውን በአግባቡ መግለጽ የማይችሉ ከዚህ መታቀብ ይገባቸዋል። በሚችሉት ቋንቋ ይናገሩ፣ አስተርጓሚ የሚመለከተው አካል አቅርቦ ያስተርጉም። ይህ ካልሆነ ግን አገሪቱንም ራሳቸውንም ለሌላ አደጋ ያጋልጣሉ ሲሉ አስተያየት ሰጪዎቹ በዛሬው ኢትዮጵያዊ አትሌት በራሱ ቋንቋ በደስታ የሚገልጸውን አበረታችና በጣም ተፈላጊ ሲሉም ገልጸውታል፣ አሞግሰውታልም። በትላንትናው ዕለት በአዲስ አበባ ከተማ በደረሰ የእሳት አደጋ የአንድ ሰው ሕይወት ማለፉ ተገለጸ። በምሽቱ ቦሌ ክፍለ ከተማ ወረዳ 12 ቡልቡላ ማርያም ማዞሪያ እየተባለ በሚጠራው አካባቢ በተነሳው የእሳት አደጋ ነው የአንድ ሰው ሕይወት ሲያልፍ በሁለት ሰዎች ላይ ግን የአካል ጉዳት መድረሱ የተገለጸው። የአዲስ አበባ የእሳት አደጋ ስጋ አመራር ኮሚሽን ይህንን አሳውቋል። የእሳት አደጋው የተከሰተው በአንድ የመኪና እቃ መለዋወጫ ሱቅ ውስጥ ሲሆን በሱቅ ውስጥ ተቀጥራ የምትሰራ የ20 ዓመት ወጣት በእሳት አደጋው ሕይወቷ ሲያልፍ ሁለት ሰዎች በጭስ የመታፈን ጉዳት እንደደረሰባቸው ነው የኮሚኒኬሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ የገለጹት። በአደጋው ስፍራ የደረሰው የኮሚኒኬሽን አደጋ ሁለት ሰዎችን በአደጋው ማትረፍ የቻሉ ሲሆን የእሳት አደጋው ተስፋፍቶ የከፋ ጉዳት ሳይደርስ ግን መቆጣጠር መቻሉን ኮሚሽኑ አሳውቋል። በንግድ ሱቆች ውስጥ በጀሪካንና በውሃ በመያዝ በላስቲክ ጠርሙሶች የነበረ ነዳጅ ለእሳቱ ፍጥነት መስፋፋት ምክንያት ከመሆኑ በላይ ሕይወት ያለው ወጣት ራሷን ለማዳን እድል አሳጥቷታል ሲል ነው የተገለጸው። ለወደፊቱም እንደነዚህ አይነት ነገሮች እንዳይከሰቱ በተቻለ መጠን በንግድ ስራ ላይ ያሉ ሰዎች ጥንቃቄ ሊያደርጉ እንደሚገባም አሳስቧል ኮሚሽኑ። በደሴ አዲስ አበባ ሲጓዝ የነበረ አውቶቡስም አደጋ ገጠመው። የአማራ ክልል ኦሮሚያ ብሔረሰብ ዞን በጅሌ ጥሙጋ ወረዳ ጎዳ ጨሌ ቀበሌ ልዩ ስፍራው ቄቃ በሚባል ቦታ በተከሰተ የትራፊክ አደጋ ነው በሰውና በንብረት ላይ ጉዳት መድረሱን የጅላ ጥሙጋ ወረዳ ፖሊስ ጽሕፈት ቤት ያሳወቀው። አደጋው የደረሰው በትላንትናው ዕለት ሲሆን እንደነዚህ አይነት የአሽከርካሪዎች ችግር በአብዛኛው በመከሰቱ ምክንያት ብዙ ችግሮች እየተከሰቱ እንዳለ ነው የተገለጸው። አደጋው ከአካባቢ 55 ኪሎ ሜትር ዩኒቨርሲቲ ተማሪዎችን ጭኖ ከደሴ ወደ አዲስ አበባ መጓዝ ላይ የነበረ የሰሌዳ ቁጥሩ ኮድ 3 73208 የህዝብ ማመላለሻ ከባድ የጭነት ተሳቢ በመጋጨቱ እንደሆነ ነው የተገለጸው። አደጋው እጅግ የከፋ እንደሆነም ተገልጿል። በዚህ የህዝብ ማመላለሻ ውስጥ የነበረች አንዲት ተማሪ ላይ ከባድ የአካል ጉዳት መድረሱን የወንጀል መርማሪ ባለሙያው ዋና ሳጅን ድሪባ ተናግረዋል። በትራፊክ አደጋው ከባድ ጉዳት የደረሰባት ተማሪ በአጣዬ ሆስፒታል የሕክምና እርዳታ እያገኘች መሆኑን ዋና ሳጅኑ አስረድተዋል። አሽከርካሪዎቹ የትራፊክ አደጋ መንስኤዎችና አስቀድሞ ከግንዛቤ በማስገባት በማሽከርከር መጀመራቸው በፊት አስፈላጊውን ጥንቃቄ ሊያደርጉም እንደሚገባ ነው ዋና ሳጅን ድርባ የገለጹት። በጥንቃቄ የማይደረጉ የማሽከርከር እንቅስቃሴዎች በህዝብና በሀገር ላይ የሚያደርሱ ጉዳት እጅግ እየከፋ እንደሆነም ነው የተገለጸው። በተለይም አሽከርካሪዎች ከፍተኛ ጥንቃቄ ሊያደርጉ እንደሚገባም አሳስበዋል። የአዋሽ ባንክ ዶላር ምንዛሬን አሳወቀ። የዶላር ምንዛሬው እጅግ በጣም መተኮሱ ነው የተገለጸው። ከጊዜ ወደ ጊዜ በየቀናቱ ከፍተኛ የገንዘብ ምንዛሬው ጭማሪ እያሳየ መጥቷል። ከግል ባንኮች አንዱ የሆነው የአዋሽ ባንክ በትላንትናው ዕለትም በዛሬው ዕለትም ዶላሩ በ90 ብር ከ0009 ሳንቲም ገዛሁ አለ። 94 ብር ከ50 11 እሸጣለሁ ሲልም ነው የገለጸው። ባንኩ ፓውንድ ስተርሊንግ እጅግ ከፍ ባለ ዋጋ በ110 ብር 64446 ሳንቲም መሸጡንም ጭምር ነው ባንኩ እየገለጸ የሚገኘው። ዩሮንም ቢሆን ጨምሮ ጨምር አድርጌ በ97 ብር 5 882 ሳንቲም እገዛለሁ ሲል መሸጫ ደግሞ 102 ብር ከ47 76 ሳንቲም ነው ሲል ገልጦታል። የዩኤኤ ድራምም የዛሬ የመግዣ ዋጋ 22 ብር 1751 ሳንቲም መሸጫ 23 ብር 2837 ነው ሲል አውጇል። እንግዲህ ከግል ባንኮች ቀደም ብሎ የዕለታዊ ምንዛሬ ተመን ያሳወቀው አዋሽ ባንክ መሆኑ ነው የተገለጠው። በተደጋጋሚ ጊዜ የኢትዮጵያ የገንዘብ ዋጋ እጅግ ከፍ እያለ መምጣቱ አሁንም አሳሳቢ ደረጃ ላይ መድረሱ ነው የሀገሪቱ ገንዘብ እየተገለጸ የሚገኘው። በተለይም ፓውንድ ስተርሊንግ በመግዛት ድሮ መግዣ 90 ብር ከ9533 ሳንቲም መሸጫ ወደ 92 ብር 343 ሳንቲም እንደሚሆንም አሳውቋል። ይህ የገንዘብ ናራ በአጭር ጊዜያት ውስጥ እዚህ ደረጃ መድረሱ ለመንግስትም ለሕዝቡም ትልቅ አሳሳቢ ችግር የሚከት እንደሆነም ተጠቁሟል። ጠቅላይ ሚኒስትር አብይ አህመድ በፋኖ ጋር ድርድር ጀምሬያለሁ ሲሉ ተናገሩ። በተለይም ጠቅላይ ሚኒስትር አብይ አህመድ በአማራ እና በኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር በመንግስት ተከታታይ የሆኑ ንግግር እየተደረገ መሆኑን ነው ያስረዱት። ጠቅላይ ሚኒስትሩ ይህንን ያሉት የኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ጽሕፈት ቤት ባለአደራ አካላት በትላንትናው ዕለት ባደረጉት ውይይት መሆኑ ታውቋል። አሁን ይህ ድርድር የሚያዋጣ እንደሆነ ነው የገለጹት ብለዋል። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪስት ፍሰትን በምንፈልገው መጠን አያድግም። ሰላምና መረጋጋት የግድ ያስፈልጋል ሲሉ ነው የገለጹት። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችበት የኢትዮጵያ በአማራና በኦሮሚያ ክልሎች ያለው ግጭት በሀገሪቱ ሰላምና መረጋጋት ላይ ትልቅ አስተዋጽኦ ያመጣል ሲሉ ነው የገለጹት። ችግሮቹን በመፍታት በኩል አሁንም የበኩላችንን ጥረት እናደርጋለንም ብለዋል። ይሁን እንጂ በአማራ ፋኖ ጋር እየተደረገ ያለ ድርድር ስለመኖሩ በተለይም በፋኖችና በሌሎችም ታዛቢዎች ዘንድ የለም፣ ሐሰትና ውሸት ነው ጠቅላይ ሚኒስትሩ የተናገሩት ሲሉም ተችተውታል። አሁን ወደ ውጭ ዜናዎቻችን እንሄዳለን። አያቶላህ አሊ ካሜኒ በእስራኤል ጥቃት እንዲፈጸም ትዕዛዝ ሰጡ። የኢራን መንፈሳዊ መሪ አያቶላህ አሊ ካሜኒ በእስራኤል ላይ ጥቃት እንዲፈጸም ቀጥተኛ ትዕዛዝ ማስተላለፋቸው ነው የተገለጸው። ትዕዛዙንም በትላንትናው ዕለት ነው የሰጡት እኚሁ ኃላፊ። በተለይም ትዕዛዙን ያስተላለፉት የኢራን መንፈሳዊ ብሔራዊ ደህንነት ምክር ቤት አስቸኳይ ስብሰባ ከጠሩ በኋላ መሆኑ ነው ዘገባው ያመላከተው። በአንድ አጃቢያቸው ጋር በእስራኤል በተፈጸመ የሚሳኤል ጥቃት ለህልፈት መዳረጋቸውን ዘገባው አስታውሷል። ኻኒ ዮሂ የእስራኤል ጥቃት በጽኑ ያወገዙት ኻሚኒ የበቀል እርምጃቸው መውሰድ የእኛ ድርሻ ነው ሲሉ ነው የተናገሩት። ይህ በፍጹም ሊሆን የማይገባ ተግባር በሀገሪቱ ተፈጽሟል ሲሉ ነው የገለጹት። እርምጃችንን አጠንክረን እንቀጥላለን ሲሉም አሳውቀዋል። ይህ በእንዲህ እንዳለ የሐማሱ መሪ ኻኒያህ ስርዓተ ቀብሩ ኳታር ውስጥ ሊፈጸም እንደሚችል ሐማስና እስራኤልም ለግድያው እስራኤል ተጠያቂ ያደረጉ ሲሆን የበቀል እርምጃ ሊወስዱ እንደሚችሉ ነው የተገለጸው። በሀገሪቱ ያለውን የሰላም መረጋጋት ከመፍጠር አኳያ እየተደረጉ ያሉ ጥረቶች አሁንም ቀጥለውበታል። ይሁን እንጂ ይህንን እርምጃ አጠናክረን እንቀጥላለን ሲሉ ነው የገለጹት። በሀገሪቱ የሚስተዋሉ ችግሮችን በተለይም እስራኤል እየፈጸመች ያለችውን ነገር እርምጃችንን አጠናክረን እንወስዳለን ሲሉም ገልጠዋል። በፓሪስ ኦሎምፒክ ወንድና ሴትን ቡጢ ያጋጠመው የፓሪስ ኦሎምፒክ ጉድ አሰኝቷል። አነጋጋሪም ተብሏል። ትንሽ ደቂቃ ብጨምር ይገለኝ ነበር ጣሊያኒቱ ቦክሰኛ ለተጋጣሚዋ የተናገረችው። ጉድ ሳይሰማ መስከረም አይጠባም ያለው የአገሬ ጾታው ከወንድ ወደ ሴት የቀየረችው የአልጄሪያዊቷ ኢማን ካሊፍ በሴቶች የቦክስ ውድድር ጣሊያናዊቷን ቡጢኛ አንጌላ ካሬን እንዳልነበረች አድርጋታለች። አልጄሪያዊቷ ኢማን ጣሊያኒቱን አንጌላ ካሬን በ46 ሰከንድ ፉት ብላታለች። በ30ኛው ሰከንድ አፍንጫዋ ላይ የተሰነዘረበትን ከባድ ቡጢ ከአቅሟ በላይ እንደነበረ ነው ቦክሰኛዋ የተናገረችው። በፍጹም አልቻልኩትም። አልጄሪያዊቷ ኢማኒ ጾታዋን ከወንድ ወደ ሴት በ transgender የቀየረችው በቅርብ ዓመታት እንደሆነ ነው የተገለጸው። ጣሊያናዊቷ አንጌላ ካርኒ ቡጢ ከ46 ሰከንድ በላይ መሻገር አለመቻሏም ነው የተገለጸው። ሕይወቴን ለማትረፍ ስል አቋርጬዋለሁ፣ እጅግ ከባድ ነበር ስትል ገልጻለች። የጣሊያኑ ጠቅላይ ሚኒስትር ጆርጂያን ማሪንም ኢፍትሐዊ የጎደለው ስራ ተሰርቷል፣ ምን እየተደረገ ነው በኦሎምፒኩ ምድር ሲሉ እጅግ ጥያቄም አንስተዋል።
ናይጄሪያ ልክ እንደ ኢትዮጵያ የመንግስት IMF ምክረ ሀሳብ ተቀብላ የዶላር ዋጋን በገበያ እንዲተመን በማድረጓ በቅርቡ እንደነበረ አይዘነጋም። በዚህም የናይጄሪያ መገበያያ የሆነው ኒራን የመግዛት አቅሙ ቀድሞ በነበረው በእጥፍ በላይ ተንኮታኩቶ በተለይም የዶላር ዋጋ 1595 ኒራ መግባቱ ነው የታወቀው። በዚህም የተነሳ ህዝቡ ኑሮ አስቸጋሪ ሆኖበታል። ሩዝ 50% እስከ 100% መጨመሩን ገልጠዋል። የሀገሪቱ መንግስት ይህንን ለማረጋጋት ደሞዝ ጨመረ፣ ነዳጅ ድጎማ ቀረበ፣ ግን በፍጹም መፍትሄ አልሆነም። ህዝቡ ጉዳት ደርሶብናል አለ። ሀገራችንና ህዝባችን ላይ እየተራበን ችግር ውስጥ የገባ ነው ራሱ መንግስት በፈጠረው ችግር ነው ሲሉ ነው ናይጄሪያዎቹ የተናገሩት። በተለይም በተደጋጋሚ ጊዜያቶች የዋጋ ጭማሪው ከመጣ በኋላ የኑሮ ውድነቱ እጅግ ንሯል ሲሉ ገልጸውታል። የናይጄሪያ መገበያያ ገንዘብ በእጅጉ በመዳከሙ ኑሮ ሰማይ ወጣ፣ ረሃብ ተስፋፋ፣ ይባስ ብሎ የነዳጅ ድጎማው የመንግስት አነሳ፣ ቀውሱ ተባባሰ። ህዝቡ አሁን በአደባባይ ተቃውሞውን እያሰማ መሆኑ ነው የተገለጸው። እስካሁን ባለው መረጃ 3 ሰዎች ከጸጥታ ኃይሉ ጋር በተተኮሰ ጥይት መሞታቸው ተገልጿል። ናይጄሪያ ከፍተኛ ቀውስ መግባቷም ተገልጿል። በተለይም የIMF እገዛ ብዙ ጊዜ በአገሮች ላይ አደጋ እያመጣ እንዳለም ተገልጿል። ክቡራን ተመልካቾቻችን እና አድማጮቻችን ለአሁኑ ያቀረብኩላቸው የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ሌሎች ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።